እና ህዝበ ክርስቲያን እንግዲህ ይህን መንገድ ታሳቢ አድርገን ለሚቀጥለው ዓመት መድኃኔ ዓለም ህንፃው ይመረቃል። እንግዲህ ህንፃው ከመመረቁ በፊት አዳራሽ አለን፣ እንደገና ተጨማሪ መንገድ አለን። ይህም መንገድ መስራት አለብን፣ ቀድሞ መሰራት አለበት። ህዝበ ክርስቲያኑ ከተለያየ ዓለም ስለሚመጡ ወደ ቤተ ክርስቲያኑ ቅጥር ግቢ ድረስ እንዲገባ መኪና የግድ መንገድ ያስፈልገናልና ህዝበ ክርስቲያን የመንገዱ ነገር ያው እንግዲህ አይረሳ አደራችሁን እያለን የሰላም ሐዋርያ ባህታዊ አባታችን የአባ ገብረ ጊዮርጊስ የመንፈስ ልጆች ሁላችሁም አደራ እያለን የመንገዱን ነገር እንኳን አደረሳችሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። የእናንተ ውጤት ነውና እናንተ ላባችሁን አሻራችሁን ያሳረፋችሁበት ነውና ዛሬ ህዝበ ክርስቲያኑን በእንደዚህ መልኩ የሚያከብረው። ቀድሞ ይህ ቦታ ቀደም ብዬ ተናግሬ ያለው ጣዖት አምልኮ የሚመለክበት የጣዖት ማምለኪያ ስፍራ ነበርና እንዲሁም በሰላም ሐዋርያ ባህታዊ በአባ ገብረ ጊዮርጊስ ራእይ ታይቷቸው ይህን ታላቅ ህንፃ እንዲታነጽ መድኃኔ ዓለም እንዲያርፍበት ተደርጓልና እንኳን ደስ ያላችሁ። የብዙ ሰው ነፍስ ነው የታደጋችሁት፣ የብዙ ሰው ነፍስን አትርፋችኋልና እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ሁላችሁም እንግዲህ የመንገዱን ነገር አደራ እያለን የበለጠ እንግዲህ ከዚህ በላይ ከኔ በላይ ደግሞ የሰላም ሐዋርያ ባህታዊ አባ ገብረ ጊዮርጊስ በደንብ አድርገው አብራርተው ያስረዳሉ። እንግዲህ የቀረን መንገድ ነው። እኔም አገልጋያችሁ ባሪያችሁን እንግዲህ በጸሎታችሁ ሁላችሁም አስቡን። በዓይነ ስጋ ለመገናኘት ያብቃን። ሁላችን በስልክና በተለያየ መልኩ ነው፣ በድምፅ ነው የምንገናኘው። በዓይነ ስጋ ለመገናኘት ያብቃን። ህንፃው ተመርቆ ታቦተ መድኃኔዓለም ወደ አዲሱ ህንፃ ገብቶ ሁላችንም ለመመሰጋገን ለመመራረቅ ያብቃን። ህዝበ ክርስቲያን እንግዲህ እግዚአብሔር ያበርታችሁ፣ ኃይልና ብርታትን ይስጣችሁ። በልባችሁ ውስጥ ጥያቄ የሆነባችሁን ሁሉ መድኃኔዓለም ኢየሱስ ክርስቶስ እሱ ይፍታላችሁ፣ ጤናችሁን ይስጣችሁ፣ ሰላሙን ያብዛላችሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። መድኃኔዓለም በያላችሁበት ይባርካችሁ፣ እግዚአብሔር ይቀድሳችሁ። ተባረኩልን። ቤተ መቅደስን የሚሰራ የተመረጠ ነውና መመረጥ ያስፈልጋል። አስራት በኩራትን ለመስጠት መመረጥ ያስፈልጋል። ለመስጠት መሰጠት ያስፈልጋል ህዝበ ክርስቲያን። ስለዚህ ሁላችሁም የተመረጣችሁ ነውና ስትሰጡ ቅር ሳትሰኙ ይህን መንገድ እንግዲህ ከዳር ማድረስ አለብን በመስጠት። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ዲያቆናቱ፣ ወጣቱ በዚህ መልኩ እያመሰገነ ይገኛል። እጅግ ደስ የሚያሰኝ በእውነት ነፍስን ሐሴት ታደርጋለች፣ መንፈስን ያዳብራል። በጣም ደስ የሚል ሌሊቱን አድረው ቀኑን ደግሞ በእንደዚህ በዝማሬ እያመሰገኑ ነው። የእኛ መድኃኔዓለም ይክበር ይመስገን እያሉ እንግዲህ በተለያየ መልኩ እግዚአብሔርን ምስጋናቸውን እየገለጹ ነው። እግዚአብሔር ይባርክልን፣ እግዚአብሔር ይቀድስልን። ተባረኩ።